ሰላም ሰላም፣ ሁላችሁንም ሰላም ብያለሁኝ። ዛሬ የማሳያችሁ መኮረና ፈተሺኒ ይባላል። የአረቦቹ ምግብ ነው። እኔ የምሰራው በገንበሬ ነው። እናንተ በዶሮ መስራት ትችላላችሁ፣ ያለ ዶሮ መስራት ትችላላችሁ። አብራችሁ ይቆዩ። እሺ እንግዲህ የሚያስፈልገን ነገር መኮረና ፈተቺኒ ለማዘጋጀት እዚህ ገንበሬ አለኝ። ገንበሬና መኮረና ይሄ ነው። የዚህን አይነት ነው የምሰራው ፈታቺኒ። እሺ አብራችሁ ይቆዩ። እዚህ ሽንኩርት አለ። እሺ ጓደኞቼ፣ መጀመሪያ ስራችን የሚሆነው ገንበሬውን መስሉቅ ማድረግ ነው። መጀመሪያ እንቀቅለዋለን ለብቻ። በደንብ አድርጌ አጽድቼዋለሁ እንደምታዩት። እሺ እዚህ ባዶ ብረት ድስት አለኝ። እንደዚህ ለብቻ እንቀቅለዋለን። እሺ አሁንም ገንበሬውን ከጣድን በኋላ መኮረኒውንም በተመሳሳይ ድስት ለየብቻ እናገነፍለዋለን። እሺ ጓደኞቼ፣ እኔ እንደዚህ አድርጌ አድቅቀዋለሁኝ። እንደዚህ በረጅሙ ነው የሚሆነው። በረጅም ካልፈለጋችሁ በረጅም ማድረግ ትችላላችሁ። በረጅም ካልፈለጋችሁ ደግሞ እንደዚህ ማድቀቅ ትችላላችሁ ማለት ነው። እኔ ደቃቅ ስለሚፈልጉ ነው። እሺ ሀባይብ፣ መኮረኒውን እንደዚህ ከጣድን ገንበሬውንም ለብቻ እናበስላለን። ቀጣይ ስራችን የሚሆነው ለብቻ ሽንኩርት እናቁላላለን። እንደዚህ ትንሽ ካቁላላ ነው በኋላ ዘይት እንጨምራለን። የሚጨምረው ዘይት ዘይቱን ነው። እናንተ ዘይት ጠቢህ መጨመር ትችላላችሁ። እሺ ጓደኞቼ፣ እንደዚህ ካቁላላን በኋላ ነጭ ሽንኩርት ነው የምጨምረው። ፈጭቼ ያኖርኩት ነጭ ሽንኩርት አለ፣ እሱን ነው የምጨምረው። እናንተ የምትፈልጉትን ያህል ማድረግ ትችላላችሁ። እኔ ትንሽ ነጭ ሽንኩርት አበዛለሁ። እሺ እዚህም ገንበሬያችን እየፈላ ነው እንደምታዩት። ይህንንም ለብቻ እያበሰልኩ ነው። በሶስት ድስት ነው የምንሰራው የሚያስፈልገን ማለት ነው። እሺ ይሄ እንደዚህ ከሆነ አሁን ባህራት ነው የምጨምረው። ባህራት እዚህ ከሙን አለኝ፣ ፍልፍል አስወድ፣ ይሄ ሙሸከል ነው። ይሄ ደግሞ አጅናሞጦ ይባላል ካወቃችሁት። ያው ይሄ እንደዚህ ነው አጅናሞጦ።
እና አንድ ማጅ አሁን በአራት እጨምራለሁ። እንደዛ አንዳንድ ملعقة፣ በጣም በትንሽ ملعقة ነው የማደርገው። فلفل أسود፣ ቀጣይ مشكل خلاص ባህራቶች እነዚህ ናቸው። እኔ እናንተ ሁልጊዜ የምትጠቀሙትን ያላችሁን መጠቀም ትችላላችሁ። طيب ጓደኞቼ፣ አሁን ገንበሬው በስሏል። ወደ ሽንኩርቱ ጋር እንጨምራለን። አብረን እናቀላቅለዋለን ማለት ነው። እንደዛ አድርገን እናደባልቀዋለን ማለት ነው። طيب እንደዚህ ካገላበጥ ነው በኋላ አሁን መኮረና طبيخ ነው የምናደርገው። ይቅርታ፣ كريمة طبخ ነው ስሙ። كريمة طبخ ይባላል። እንደዛ አብረን ትንሽ እናቁላለዋለን። طيب አሁን የቀቀልነው መኮረኒ አብረን እንጨምራለን። እንደዚህ ከዛ ጋዙን ቀነስ አድርገን እንከድነዋለን ለትንሽ ደቂቃ። እሺ፣ በዚህ መልኩ አብስለን ጨርሰናል። አሁን ለምግብነት ደርሷል። ወደ ገበታችን እንቀርፋለን ማለት ነው። ከላይ ለማሳመር ያህል كزبرة مطحون ወይም ድንብላል ቅጠል እንጨምርበታለን ለማሳመር። በዚህ መልኩ ለምግብነት ደርሷል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሞክሩት። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ።